የDW ዜና።
እንደምናመሻችሁ አድማጮች፣ በመጀመሪያም ዋና ዋና ዜናዎቹ። የአዲስ አበባ ፖሊስ ኮሚሽን አዲስ አበባ ላይ የፊታችን ቅዳሜና እሁድ ሰላማዊ ሰልፍ ለማካሄድ የሚደረገው እንቅስቃሴ እውቅና እንደሌለው አስታወቀ። የአስተባባሪዎቹ ማንነትና አድራሻ ለሚመለከተው አካል እንዳልተገለጸ በማመልከትም ተላልፎ ሰልፍ የማድረግ እንቅስቃሴ ከኖረ ግን በሕግ አግባብ እርምጃ ለመውሰድ እንደሚገደድ አሳስቧል። በተባበሩ መንግስታት ድርጅት አስተባባሪነት ስዊድን ውስጥ የሚካሄደው የየመን ተቀናቃኝ ኃይሎችን የማደራደሩ ሂደት ከመጠናቀቁ አስቀድሞ የተኩስ አቁም ስምምነት እንዲደረስ አደራዳሪዎች ግፊት እያደረጉ ነው። የጦር እስረኞችን ለመለዋወጥም የመንግስትና የሁቲ አማጽያን በአጠቃላይ የ15,000 ሰዎችን ዝርዝር አቅርበዋል። ዩናይትድ ስቴትስ የሃይማኖት ነጻነትን ይጥሳሉ የምትላቸው ሀገራት ዝርዝር ውስጥ ፓኪስታንን አስገባች፣ ኡዝቤኪስታንን ደግሞ አስወጣች። ፓኪስታን ፍረጃው በፖለቲካ የተቃኘ ነው ስትል ተቃውማለች። የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ ተቀባይነት ባጣው ከአውሮፓ ጋር ባካሄዱት የብሬግዚት ውል ሰበብ በወግ አጥባቂ ፓርቲያቸው ውስጥ የመተማመኛ ድምፅ ሊሰጥባቸው ነው። ዜናው በዝርዝር። የአዲስ አበባ ፖሊስ ኮሚሽን አዲስ አበባ ላይ የፊታችን ቅዳሜና እሁድ ሰላማዊ ሰልፍ ለማካሄድ የሚደረገው እንቅስቃሴ እውቅና እንደሌለው አስታወቀ። የፖሊስ ኮሚሽኑ በፌስቡክ ገጹ ላይ ባወጣው መግለጫ በኦሮሚያ ክልል በአንዳንድ ስፍራዎች ከጸጥታ ጋር በተያያዙ የሚስተዋሉ ችግሮች ሊቀረፉ ይገባል፣ እንዲሁም የተጀመረውን የለውጥ እንቅስቃሴ እንደግፋለን የሚሉ መነሻ ሀሳቦችን ምክንያት በማድረግ ለታህሳስ 6ና ታህሳስ 7 2011 ዓ.ም አንዳንድ ግለሰቦች አዲስ አበባ ላይ ሰላማዊ ሰልፍ ለማድረግ ዝግጅት ላይ የመሆናቸው መረጃ እንደደረሰው አመልክቷል። ሆኖም ሰልፉ በከተማ አስተዳደሩም ይሁን በፖሊስ እውቅና እንደሌለው የኮሚሽኑ ኢንዶክትሪኔሽን እና የሕዝብ ግንኙነት ዳይሬክቶሬትን በመጥቀስ አስታውቋል። ሰላማዊ ሰልፍ ማድረግ ሕገ መንግስታዊ መብት መሆኑን ያመለከተው መግለጫው አክሎም የሰልፉ መነሻና መድረሻ እንዲሁም የአስተባባሪዎቹ ማንነትና አድራሻ ለሚመለከተው አካል ባለመገለጹ አስፈላጊውን ጥበቃ ለማድረግ እንደሚቸገር ጠቅሷል። ይህንን መልእክት ተላልፎ ሰልፍ የማድረግ እንቅስቃሴ ከኖረ ግን በሕግ አግባብ እርምጃ ለመውሰድ እንደሚገደድ የአዲስ አበባ ፖሊስ ኮሚሽን አሳስቧል። ስዊድን ውስጥ የሚካሄደው የየመን ተቀናቃኝ ኃይሎች የማደራደሩ ሂደት ከመጠናቀቁ አስቀድሞ የተኩስ አቁም ስምምነት እንዲደረስ አደራዳሪዎች ግፊት እያደረጉ ነው። የተባበሩ መንግስታት ድርጅት ያመቻቸውን ይህን መድረክ የሚያስተናብሩት አደራዳሪዎች በተለይ ግጭት በጠናባቸው የየመን ከተሞች ለነዋሪዎች ሰብአዊ እርዳታ ይደርስ ዘንድ ተኩስ እንዲቆም ጠይቀዋል። አደራዳሪዎች የሁቲ አማጽያን በያዟት የወደብ ከተማ ሆደይዳ እንዲሁም በየመን በትልቅነቷ ሶስተኛ በምትባለው ታይዝ ከተማ ያለው ውጥረትና አመፅ እንዲበርድ ይፈልጋሉ። የመንግስትና የአማጽያኑ ተወካዮች በበኩላቸው ለሆደይዳ አለመረጋጋት አንዳቸው ሌላኛቸውን በመክሰስ ለድርድሩ ፈቃደኝነት አለማሳየታቸውን አዣንስ ፍራንስ ፕሬስ ዘግቧል። ይህ በእንዲህ እንዳለም ሁለቱ ተቀናቃኝ ወገኖች በየበኩላቸው የያዟቸውን የ15,000 እስረኞችን ስም ዝርዝር ተለዋውጠዋል። በድርድሩ ላይ የተገኙት የመንግስት ወኪል አስካር አህመድ ዛይል
ሁቲዎች
የ7487 እስረኞችን ስም አቅርበዋል። እኛ ደግሞ የ8576 ታሳሪዎችን ዝርዝር ሰጥተናል። እነዚህ የመጀመሪያ ናቸው።
ونحن قدمنا بكشف 8576 الكشوفات الأولية وهناك تحديث سيستمر።
የእስረኞች ልውውጡ የሚከናወነው በሁቲ አማጽያን ቁጥጥር ስር በሚገኘው የሰና አውሮፕላን ማረፊያ እንደሚሆን የተገለጸው። የሁቲ አማጽያንን ወክለው በስዊድኑ ድርድር የተገኙት አብድልቃድር ሞርታዳ በበኩላቸው ልውውጡ መቼ ይደረጋል የሚለውን እንዲህ ገልጸዋል።
ከሁለቱም ወገን እስረኞቹን ለማጓጓዝ አስፈላጊውን አቅርቦትና ቴክኒካዊ ዝግጅት የሚያከናውነው የዓለም አቀፉ የቀይ መስቀል ኮሚቴ ይሆናል። ለመለዋወጥ ቁርጠኝነቱ ካለ በመጪው ጥር ወር ተግባራዊ ይሆናል ብለን እንጠብቃለን።
በተባበሩ መንግስታት ድርጅት አነሳሽነት ስዊድን ላይ የሚካሄደው የየመን ተቀናቃኝ ኃይሎች የማደራደሩ ሂደት ነገ እንደሚጠናቀቅ ይጠበቃል። ሁለቱም ወገኖች ቃላቸውን ከጠበቁም የእስረኞች ልውውጡ ጥር 12 ቀን 2011 ዓ.ም ሊደረግ ታቅዷል።
የምርጫ ቅስቀሳ በሚካሄድባት ዴሞክራቲክ ኮንጎ ምስራቃዊ ከተማ ካላሚ ውስጥ ከፖሊስ ጋር በተፈጠረ ግጭት ቢያንስ ሁለት ሰዎች መገደላቸውን እማኞች አመለከቱ። እማኞቹ እንደሚሉት ግጭቱ የተከሰተው ለፕሬዝዳንታዊ ምርጫ ቅስቀሳ ለማድረግ የተቃዋሚ ፓርቲ እጩ ማርቲን ፋዩሉ ካሜሊ ከተማ ሲደርሱ ነው። በአካባቢው የሚገኙ አንድ ሐኪም በበኩላቸው የሶስት ሰዎች አስክሬን ሆስፒታል ውስጥ እንዳለ ለአዣንስ ፍራንስ ፕሬስ ገልጸዋል። ከአንድ ቀን በፊትም ሉሙምባሺ ከተማ ላይ ሁለት የፋዩሉ ደጋፊዎች ተገድለዋል። 43 ደግሞ ተጎድተዋል። ዴሞክራቲክ ኮንጎ የፊታችን ታህሳስ 24 ቀን ፕሬዝደንት ጆሴፍ ካቢላን የሚተካ ፕሬዝደንት ለመምረጥ ምርጫ እንደምታካሂድ ይጠበቃል። 21 እጩዎች እሳቸውን ለመተካት ይወዳደራሉ። ሆኖም የምርጫ ቅስቀሳው በአመፅና ጥቃት መጋረዱን ዘገባው አመልክቷል። አድማጮች፣ የምትከታተሉት የዲደብሊውን ዜና ነው። ዩናይትድ ስቴትስ የሃይማኖት ነጻነትን ይጥሳሉ ከምትላቸው ሀገራት ዝርዝር ውስጥ ፓኪስታንን አስገባች። የውጭ ጉዳይ ሚኒስትር ማይክ ፖምፔዮ በዘንድሮ በዓመታዊ ዘገባ ለየት ባለ መልኩ የሚያሳስቡ ያሏቸውን ሀገራት አስመልክቶ መንግስታቸው ይጥሳሉ ያለውን ነጻነት እንዲያቆሙ አስፈላጊ ከሆነ ማዕቀብን ጨምሮ ጫና ሊያደርግ እንደሚችል ማመልከታቸውን የፈረንሳይ የዜና ወኪል ጠቅሷል። የሃይማኖት ነጻነትን ይጫናሉ በሚል ዋሽንግተን ጥቁር መዝገብ ውስጥ የከተተቻቸው ሀገራት ቻይና፣ ኤርትራ፣ ኢራን፣ ማያንማር፣ ሰሜን ኮሪያ፣ ሳውዲ አረቢያ፣ ሱዳን፣ ታጂኪስታንና ቱርክሜኒስታን ሲሆኑ ፓኪስታን ተደምራለች። ዋሽንግተን ከዚህ ቀደም በዚህ ዝርዝር ውስጥ ከነበሩት ሀገራት ኡዝቤኪስታንን ዘንድሮ አውጥታለች። ሆኖም በትኩረት የምትከታተላት ሀገር መሆኗንም ዘገባው አመልክቷል። ፓኪስታን በበኩሏ ፍረጃው በፖለቲካ የተቃኘ ነው ስትል በዝርዝሩ ውስጥ መካተቷን ተቃውማለች። እንደ ዘገባው ፈጣሪ ላይ በመሳለቅ በሚል ከተከሰሱ ሰዎች አብዛኞቹ ፓኪስታን ውስጥ እንደሚገኙ ተመልክቷል። የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ ተቀባይነት ባጣው የብሬግዚት ውላቸው ምክንያት በገዛ ፓርቲያቸው ውስጥ የገጠማቸውን ተግዳሮት እንደሚታገሉ ይፋ አደረጉ። ሜይ ወግ አጥባቂው ፓርቲያቸው ውስጥ የተጀመረው በአመራር ይዞታቸው ላይ ጥያቄ ያስነሳ የመተማመኛ ድምፅ የማሰጠት እርምጃ ብሪታንያ ከአውሮፓ ውስጥ ለመውጣት የጀመረችውን ድርድር እንደሚያጓትት አሳስበዋል። እንዲያም ሆኖ የታሰበውን የመተማመኛ ድምፅ እንደሚጋፈጡ ገልጸዋል።
ሰር ግርሃም ብሬዲ ከ48 ወግ አጥባቂ የምክር ቤት አባላት በወግ አጥባቂ ፓርቲ ውስጥ የእኔን አመራር በሚመለከት የመተማመኛ ድምፅ እንዲሰጥ የሚጠይቅ ደብዳቤ እንደደረሳቸው አረጋግጠዋል። ባለኝ ሁሉ የድምፅ አሰጣጡን እጋፈጣለሁ። ላለፉት 40 ዓመታት የወግ አጥባቂ ፓርቲ አባል ሆኜ ቆይቻለሁ። በተሟጋችነት፣ በአማካሪነት፣ በምክር ቤት አባልነት፣ በተለያዩ ኃላፊነት፣ በሀገር ውስጥ ሚኒስትርነት እንደዚሁም በጠቅላይ ሚኒስትርነት አገልግያለሁ። መሪ መሆን የቻልኩት ወግ አጥባቂ ፓርቲ ለወደፊት ባቀዳቸው ራዕዮቹ ስለማምን ነው።
ቴሬዛ ሜይ ጸረ የአውሮፓ ህብረት በሆኑ የምክር ቤት አባላት አነሳሽነት ዛሬ ማምሻውን የመተማመኛ ድምፅ ይሰጥባቸዋል ተብሏል። በርካታ የካቢኔያቸው አባላትና ጥቂት የማይባሉ የምክር ቤት አባላት ፈጣን ድጋፋቸውን ያሳዩቸው ሜይ ስልጣን ከያዙ ወዲህ አስተዳደራቸው ጠንከር ያለ ቀውስ ገጥሞታል። ሜይ የዛሬ 2 ዓመት የብሪታንያ ሕዝብ ለብሬግዚት ድጋፉን ከሰጠ በኋላ ነው ጠቅላይ ሚኒስትርነቱን የተረከቡት። ዛሬ ከፓርቲያቸው በቂ የመተማመኛ ድምፅ ካላገኙ እሳቸውን የሚተኩት ከዚሁ ፓርቲ የሚመጡ ጠቅላይ ሚኒስትር ይሆናሉ። ፖላንድ ውስጥ በመካሄድ ላይ የሚገኘው የተባበሩት መንግስታት ድርጅት የሚያስተባብረው የአየር ንብረት ለውጥ ተከታታይ ጉባኤ ከተጠበቀው ስምምነት ላይ ሳይደርስ ሊጠናቀቅ ይችላል የሚል ስጋት መሰማት ጀምሯል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ 200 የሚሆኑት ሀገራት ለሚደራደሩባቸው ቁልፍ ላሏቸው ጉዳዮች ገና መፍትሄ እንዳልተበጀላቸው አስታውቀዋል። በፖላንዷ ካቶቪትስ ከተማ ባለፈው ሳምንት ሰኞ በይፋ የተጀመረው ጉባኤ ከ3 ዓመታት በፊት ፓሪስ ላይ የተደረሰውን ስምምነት ወደ ተግባር ሊያሸጋግር የሚችል እቅድ ይነድፋል ተብሎ ነበር የተጠበቀው። ሆኖም ከቴክኒካዊ ውይይት በዚህ ሳምንት ወደ ፖለቲካ ውሳኔ በተሸጋገረው ጉባኤ የየሀገራቱ ሚኒስትሮች የጀመሩት ድርድር ያለ ውጤት እንዳይበተን ለስኬቱ የሚሟገቱ ወገኖችን አሳስቧል። አሶሲየትድ ፕሬስ ከስፍራው እንደዘገበው ለጉባኤው የዓለም የሙቀት መጠን ከ1.5 ዲግሪ ሴንቲግሬድ እንዳይበልጥ እስከ ጎርጎሮሳዊ 2030 ዓ.ም ድረስ ከቅሪተ አካል የተገኙ የኃይል ምንጮችን መጠቀም እንዲቀንስ እንዲሁም የሙቀት አማቂ ጋዞችን ልቀት ለመቀነስ ፈጣን እርምጃ መወሰድ እንዳለበት ያመለከተ ሳይንሳዊ ዘገባ ቢቀርብም የሁሉንም ይሁንታ አላገኘም። ዘገባው በተለይ ዩናይትድ ስቴትስ፣ ሩሲያ፣ ሳውዲ አረቢያና ኩዌት አልተቀበሉትም። ለአካባቢ ተፈጥሮ ደህንነት የሚሟገቱ ወገኖች በበኩላቸው ሀያላኑን ሀገራት ጨምሮ ማንም ቢሆን የፊዚክስ ሕግም መደራደር እንደማይችል እያሳሰቡ ነው። ይህ DW ነው። ከDW የዓለም ዜናዎቹን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። የአዲስ አበባ ፖሊስ ኮሚሽን አዲስ አበባ ላይ የፊታችን ቅዳሜና እሁድ ሰላማዊ ሰልፍ ለማካሄድ የሚደረገው እንቅስቃሴ እውቅና እንደሌለው አስታወቀ። የአስተባባሪዎቹ ማንነትና አድራሻ ለሚመለከተው አካል እንዳልተገለጸ በማመልከትም ተላልፎ ሰላማዊ ሰልፍ የማድረግ እንቅስቃሴ ከኖረ ግን በሕግ አግባብ እርምጃ ለመውሰድ እንደሚገደድ አሳስቧል። በተባበሩ መንግስታት ድርጅት አስተባባሪነት ስዊድን ውስጥ የሚካሄደው የየመን ተቀናቃኝ ኃይሎችን የማደራደሩ ሂደት ከመጠናቀቁ አስቀድሞ የተኩስ አቁም ስምምነት እንዲደረስ አደራዳሪዎች ግፊት እያደረጉ ነው። የጦር እስረኞችን ለመለዋወጥም የመንግስትና የሁቲ አማጽያን በአጠቃላይ የ15,000 ሰዎችን ዝርዝር አቅርበዋል። ዩናይትድ ስቴትስ የሃይማኖት ነጻነትን ይጥሳሉ የምትላቸው ሀገራት ዝርዝር ውስጥ ፓኪስታንን አስገባች፣ ኡዝቤክስታንን ደግሞ አስወጣች። ፓኪስታን ፍረጃው በፖለቲካ የተቃኘ ነው ስትል ተቃውማለች። የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ ተቀባይነት ባጣው ከአውሮፓ ጋር ባካሄዱት የብሬግዚት ውል ሰበብ በወግ አጥባቂ ፓርቲያቸው ውስጥ የመተማመኛ ድምፅ ሊሰጥባቸው ነው። ዜናው በዚሁ አበቃ።
የዓለም ዜና ያቀረበችልን ሸዋዬ ለገሰ ናት። ከDW የሚተላለፍላችሁ ስርጭታችን እንደቀጠለ ነው።
የዜና መጽሔት።
የጉጂው ግጭት፣ የማረቆ ብሔር ተወላጆች ሰልፍ በሐዋሳ፣ አነጋጋሪው የፍትህ ሰቆቃ ፕሮግራም፣ የቅማንት ጉዳይ፣ የተባባሰው ህገወጥ የገንዘብ ዝውውር በኢትዮጵያ፣ ድንገተኛ አደጋና የህጻናት ሞት በኢትዮጵያ እንዲሁም የየመን ህጻናት እልቂት በዜና መጽሔት የሚተነተኑ ርዕሶች ናቸው። በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ከተማ ቀበሌ 03 በቡርጂና በጉጂ ጎሳዎች መካከል ሰሞኑን በተቀሰቀሰ ግጭት የሰዎች ሕይወትና ንብረት መጥፋቱን DW ያነጋገራቸው የአካባቢው ነዋሪዎችና የከተማይቱ ምክትል ከንቲባ አስታወቁ። በግጭቱ ጉዳት ደርሶብናል የሚሉ ወገኖች ከሰኞ እስከ ትናንት በዘለቀው በዚህ ግጭት አራት ሰዎች ሞተዋል፣ የተፈናቀሉም አሉ ቢሉም የከተማይቱ ምክትል ከንቲባ ግን የሞቱት ቁጥር ሁለት እንደሆነ ገልጸው የተፈናቀለ ግን የለም ሲሉ ለDW ተናግረዋል። አካባቢውም አሁን መረጋጋቱን ነው የገለጹት። ዮሐንስ ገብረ እግዚአብሔር ዝርዝሩን አዘጋጅቷል።
በምዕራብ ጉጂ ቡሌ ሆራ ከተማ ቀበሌ 03 በቡርጂና ጉጂ ጎሳዎች መካከል በተቀሰቀሰው ግጭት በሰው ሕይወትና ንብረት ላይ ጉዳት ደርሷል። በምዕራብ ጉጂ ለአንድ ዓመት በዘለቀው የጎሳ ግጭት በርካቶች ተፈናቅለው በፕላስቲክ መጠለያ እየተሰቃዩ እንደሆነ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበር እንዲሁም አሁን ተፈናቃዮቹ ባሉበት ቦታ የሚገኙት አቶ ጥላሁን እንደሻው ተከታዩን ብለውናል።
በእውነቱ በጣም በጣም የሚያሳዝን ነገር ነው ዮሐንስ። እኔ በአይኔ እያየሁ ያለሁት በጣም ትንንሽ ህጻናት እዚህ የተወለዱ አሉ። በዚህ ላስቲክ ቤት ውስጥ ድሮ ሰፊ መሬት አርሰው ሰፊ ቤት ይዘው ቡሌ ሆራ ለረጅም ጊዜ የኖሩ ሰዎች ናቸው። ወላጆቻቸው እዛው የተወለዱ እዛው የኖሩ ግን ቤት ንብረታቸውን ጥለው የእርሻ መሬታቸው ተቃጥሎ ንብረቶቻቸው ተዘርፎ ከዛ ተፈናቅለው መጥተው ላስቲክ ቤት ውስጥ ዝናብ ይዘንባል። አሁን እዚህ የሀገያ ዝናብ የሚዘንብበት ወቅት ነው። ቤታቸው ውስጥ በዝናብ በቁር በጣም የሚሰቃዩ ህጻናትና አዛውንቶችም ሽማግሌ አሮጊቶችም ይታዩኛል።
ሰኞ ማታ ጀምሮ እስከ ትላንት በዘለቀው ግጭት በተመለከተም ተከታይን ብሏል አቶ ጥላሁን።
በ3 ቀናት ውስጥ ጦርነት ስለተከፈተባቸው ሸሽተው ደግሞ መስጊድ አካባቢ እንደዚሁ ሜዳ ላይ መሆናቸውን ነው እየሰማሁ ያለሁት። እነዛ ደግሞ በስልክ ነው እየተከታተልኩ ያለሁት እና እነዚህ ሁኔታዎች ናቸው እና ባለፉት 3 ቀናት ውስጥ ወደ አራት ሰው ሞቷል እና አንድ ሰው ቆስሏል።
በግጭቱ ተፈናቅለው መስጊድ ውስጥ ተጠልለው እንደሚገኙና ስማቸው እንዲጠቀስ ያልፈለጉ ወገን ተከታዩን ብለዋል።
2 ሰዓት ላይ መስጊድ ሲሄድ ገደሉ። ታቆ እሸቱ ይባላል። አሁን ንጋታ ላይ መቃብር ትላንት የሚቀበረው እንዳይቀበር ተከለከለ። እስካሁን ድረስ አልተቀበረም። እስካሁን ድረስ ከቤት መውጣት አልተቻለን። ህዝቡም ቤት መቀመጥ አይቻልም። አንድ ቦታውን መስጊድ ላይ ተሰብስቦ እንዳለቁ ነው። በጃቶ ሰው እዛ ተከምሮ እንደማልቅ ነው። አረ መንግስት መፍታችን ይፈልግ። ዲሞክራሲችን አልተጠበቀም፣ መፍታችን አልተጠበቀም፣ ህይወታችን አልተጠበቀም። ከቤት ሳንወጣ ቤታችን ውስጥ እየሞትን ነን። መንግስት መፍትሄችን ይፈልግ።
በጉዳዩ ላይ የቡሌ ሆራ ከተማ ምክትል ከንቲባ ወይዘሪት ጋልሞ ኑራ አነጋግረናቸዋል።
ግጭቱ ማን እንደፈጠረ አካሉ እስካሁን የታወቀ ነገር የለም። ብቻ መጀመሪያ ሰኞ ዕለት ማታ ማለት ነው 2 ሰዓት ላይ ሰው ገሎ ነበር። በሞቶር መጥቶ ገሎ ወስዶ ነበር። ማን እንደገደለ አልታወቀም በታይሙ ማለት ነው። እና በዛው ዕለት ከምሽቱ 6 ሰዓት አካባቢ ሌላ ሰውም ገሎ ነበር። በማግስቱ ደግሞ ህዝቡም እንትን ብሎ ነበረ። እሱን ለማረጋጋት የሰራነው ስራም አሉ። Plus ደግሞ የተፈናቀለ ሰው እንደሌለ ነው። አንድም ሰው የለም፣ የተፈናቀለ ህዝብም የለም። እኛ በተጨባጭ የደረስነው ሁለት ሰው ነው። ውሸት ነው። ሁለት ሰው ነው። Only ሁለት ሰው ብቻ ነው። ትላንትና የሆነ እንትን ነበረ። ህዝቡን ከሀገር ሽማግሌዎች ጋር ከሃይማኖት አባቶች ጋር ውይይት አካሂደን ሰላም በተቻለ መጠን የተዘጉ ሱቆቹም እንዲከፈት plus ደግሞ በሰላም ወጥቶ በሰላም መግባት እንዲችሉ awareness ም ስለሰጠን አሁን ሰላም ነው። ህዝቡ በሰላም ወጥቶ በሰላም እየገባ ስራውን በትክክል እየሰራ ነው። ምንም የለም፣ ግጭትና ብጥብጥ የሚባል ነገር የለም። ተረጋግተዋል። ሁሉም ወደ ስራቸው ገብተዋል።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ከትውልድ ቀያቸው የጉራጌ ወረዳ ተጉዘው በዛሬው ዕለት በሐዋሳ ከተማ ሰላማዊ ሰልፍ ያደረጉ ዜጎች ሕግ ባለመከበሩ ምክንያት ለሞት፣ ስደትና እንግልት መዳረጋቸውን ተናገሩ። በደቡብ ክልል የሚገኙት የማረቆ ብሔር ተወላጆች ብሔር ተኮር ጥቃቶች እንዲቆሙና በወሰን መካለል የሚነሱ ጥያቄዎች እልባት እንዲያገኙ ሲሉ ዛሬ ባካሄዱት ሰላማዊ ሰልፍ ጠይቀዋል። በመስቃንና በማረቆ ግጭት ከቀያቸው የተፈናቀሉ በርካታ ሰዎች በቤተ እምነቶች በድንኳን ውስጥ ተጠልለው እንደሚገኙ የሰልፉ ተሳታፊዎች ተናግረዋል። የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ተጨማሪ ዘገባ አለው።
ከጉራጌ ዞን ማረቆ ወረዳ ተጉዘው በሐዋሳ ከተማ በሚገኘው የደቡብ ክልል ምክር ቤት ቅጥር ግቢ የተገኙት ሰልፈኞች ቁጥራቸው ከ500 በላይ ይገመታል። ሰልፈኞቹ ከክልሉ ርዕሰ መስተዳደር ቢሮ ፊት ለፊት ተገኝተው ካሰሟቸው መፈክሮች መካከል ብሔር ተኮር ጥቃቶች ይቁሙ፣ የወሰን ጥያቄዎቻችን መልስ ይሰጣቸው የሚሉት ይገኙባቸዋል። በተለይም በብሔርና በወሰን ማካለል ምክንያት በየጊዜው በሚነሱ ግጭቶች ወጥተው መግባትም ሆነ ልጆቻቸውን ትምህርት ቤት ለመላክ መቸገራቸውን ሰልፈኞቹ ተናግረዋል። አንድ የሰልፉ ተሳታፊ ለDW እንዳሉት ከቅርብ ጊዜ ወዲህ የመስቃንና ማረቆ ወረዳዎችን ጨምሮ በየአካባቢው በሚነሱ ግጭቶች የሰው ሕይወት እያለፈ ከመሆኑም በላይ በርካቶች ከኖሩበት ቀዬ እየተፈናቀሉ ይገኛሉ። የሚመለከተው አካል ድርጊቶቹን በአስቸኳይ ሊያስቆምልን ይገባል የሚሉት ሰልፈኛዋ በተለይም መንግስት በሕይወት የመኖር መብታችንን ሊያስከብርልን ይገባል ሲሉም ይጠይቃሉ።
የኛ ህዝብ እየሞተ ነው፣ እንደ ክልላችንም እየሞትን ነው፣ እየተፈናቀልን ነው። እኔ ለመንግስት አሁን ማቅረብ የምፈልገው ህገ መንግስታዊ ጥያቄዎች በህገ መንግስቱ መሰረት ይፈቱ። ግን በዚህ መሀል ደግሞ ህዝቦች መፈናቀል የለባቸውም፣ ህዝቦች መሞት የለባቸውም፣ ልጆች ከትምህርት ቤት ቀርተው ቤት ውስጥ መቅረት የለባቸውም። So እኛ አካባቢ አሁን እየሆነ ያለው ህዝቦች ተፈናቅለዋል፣ በሁለቱም ወገን ማለት ነው፣ በመስቃንም በማረቆ ቁጥራቸው በርካታ ህዝቦች ተፈናቅለው ዛሬ ቤተክርስቲያን ውስጥና መስጊድ ውስጥ ድንኳን ተደኩኖላቸው ከዘጠኙ ቀበሌ ተሰደው ከተወለዱበት ከማንነታቸው ከባህላቸው ተሰደው ማለት ነው። በተመሳሳይ በዛም ወገን ቡታጅራ አካባቢና የሲኖ አካባቢ የተፈናቀሉ ዜጎች አሉ። ዋናው ህገ መንግስቱ ባለመከበሩ የዜጎች ጥያቄ ባለመመለሱ የተወሰነ እንኳን የመንግስት አካል ገብቶ ታች ወርዶ ዘጠኙ ቀበሌ ላይ ውይይት ቢጀምር፣ በመጀመሪያው ጦርነት ውይይት ቢጀምር ኖሮ ይሄ የሁለተኛው ጦርነት አይመጣም፣ ይሄን ያህል ህዝብ ደግሞ የመፈናቀልና የሞት አደጋ አይደርስም የሚል ነገር አለኝ።
በሚኖርበት ወረዳ ውስጥ ተዘዋውሮ ለመስራት ከፍተኛ የደህንነት ስጋት ውስጥ መውደቁን የሚናገረው ሌላው የሰልፉ ተሳታፊ በበኩሉ ሕግን በማስከበር ረገድ መንግስት ግዴታውን እየተወጣ ነው የሚል እምነት እንደሌለው ገልጿል።
አሁን current እንደሚታየው ከአገር አንጻር እንደ ሀገር ሳስበው ከፍተኛ የሆነ የደህንነት ሰላም የማጣት ችግሮች ይታያሉ። እንደ መንግስት ግዴታውን አልተወጣም ብለን ነው የምናስበው። ትክክለኛ የዜጎች አሁን ቅድሚያ ሊሰጠው የሚገባው ነገር ከሰላም ጋር ተያይዞ፣ ከዛ በመቀጠል ደግሞ ምንድነው ፍላጎት፣ ምንድነው መደረግ የሚያስፈልግ፣ ምንድነው የሚጠየቅልህ ጥያቄ ምንድነው ተብሎ ተወርዶ የሚሰራ ከሆነ ሰላም በራሱ ጊዜ ሁለቱ ህዝቦች ከዚህ ቀደም አብረው ሲኖሩ የነበሩ ናቸው፣ ማስተካከል ይቻላል። በቅርብ ጊዜ ያየነው አሁን የመኖር አይደለም፣ አሁን ሰላም የምትለው አይደለም፣ የመኖር ደህንነት እያጣን ያለ ነው። በቃ ላለመኖር፣ ከመኖር ወደ አለመኖር ማለት ነው። አሁን ለተፈጠረው ችግር የቤት የንብረት የዜጎች የመሞት ከፍተኛ የሆነ የአካል ጉዳት የደረሰባቸው ዜጎች አሉን። የሁለቱም ወገን not only የእኛም ብቻ አይደለም እያልን ያለን፣ የእኛንም ብቻ አይደለም፣ የማረቆም ሳይሆን የመስቃን ቤተ ጉራጌም እየተጎዳ ነው፣ እንደ ሰውኛ ስታስበው ማለት ነው።
አስተያየት ሰጪዎቹ እንደሚሉት በኢትዮጵያ የፌዴራል ስርዓት ሲዘረጋ የወሰን አከላለሉ በበቂ ጥናት ላይ ተመስርቶ አለመከናወኑም ዛሬ ለሚታዩት ግጭቶች መሰረታዊ ምክንያት ነው ብለው ያምናሉ። ችግሩን ከመሰረቱ ለመፍታትም አሁን በስልጣን ላይ ያሉት አመራሮች ወደ ህዝቡ ወርደው በመወያየት የጋራ መፍትሄ ማምጣት ይጠበቅባቸዋል ሲሉም ጠቁመዋል።
ብሔርን መሰረት ያደረገ ግጭት በኢትዮጵያ ውስጥ ላይ በከፍተኛ ሁኔታ እየፈነዳ ነው ያለው። በፊትም ኢትዮጵያ ውስጥ ፌዴራል ስርዓቱ ሲመሰረት ብሔር ብሔረሰቦች በራሳቸውን በራሳቸው እንዲያስተዳድሩ ሲደራጁ ትክክለኛ ጥናት ላይ የተመሰረተ ስራ ያልተሰራ በመሆኑ ብዙ ቦታዎች ላይ ቅሬታዎች አሉ። የወሰን ጥያቄ፣ የአስተዳደር ወሰን ጥያቄ ብዙ ቦታ አለ። በየቦታው ይሄ ነው እየፈነዳ ያለው። ደቡብ ክልል ይብሳል። ይህ ችግር ሊፈታ የሚችለው ህዝቡ መደመጥ አለበት ነው። ምንድን ነው ፍላጎት? ለምንድን ነው የምትዋጋው? ለምንድን ነው የምትጋጨው? ጥያቄ ምንድን ነው? ፍላጎት ምንድን ነው ብሎ በየደረጃው ለዚህ represent የተደረገ አመራር ታች ወርዶ መፈተሽ አለበት። ጠቅላይ ሚኒስትሩም ይህን ጀምረዋል። የአስተዳደርና የወሰን ኮሚሽን ይዋቀራል ተብሎ እንቅስቃሴ እየተደረገ ነው። ግን ያም እስከሚሆን ድረስ ሰው ማለቅ የለበትም።
የክልሉ ርዕሰ መስተዳድር የስራ ኃላፊዎች ቅሬታ አቅራቢዎቹን በምክር ቤቱ አዳራሽ በመሰብሰብ ባነሷቸው ጥያቄዎች ዙሪያ ለ3 ሰዓት ያህል የዘለቀ ውይይት አድርገዋል። የሚዲያ አባላት በስብሰባ አዳራሹ እንዲገኙ ባለመፈቀዱ የውይይቱን ሂደት በቀጥታ ለመከታተል አልቻልኩም። ይሁን እንጂ ውይይቱን ከተካፈሉ ተሳታፊዎች ለማረጋገጥ እንደቻልኩት ላቀረቧቸው ጥያቄዎች ምላሹ የተሰጣቸው በክልሉ ርዕሰ መስተዳድር አማካሪዎች አማካኝነት ነው። በአሁኑ ወቅት መስቃንና ማረቆን ጨምሮ በተለያዩ አካባቢዎች የተከሰቱ ችግሮችን ለመፍታት በክልሉ መንግስት የሚመሩ አጥኚ ቡድኖች መዋቀራቸውን በአማካሪዎቹ ተገልጾላቸዋል። ቡድኖቹም በአጭር ጊዜ ውስጥ በየአካባቢው ተንቀሳቅሰው ከህዝብ ጋር በመወያየት የጋራ መፍትሄ ላይ እስኪደርሱ በትዕግስት እንዲጠብቁ የጠየቋቸው ሲሆን እስከዚያው ግን መንግስት የጸጥታ አባላትን በማሰማራት የአካባቢውን ሰላም ያስጠብቃል ሲሉም ማረጋገጫ ሰጥቷቸዋል። ለDW ሬዲዮ ለተጠናከረው ዘገባ ሸዋንግዛው ወጋየሁ ሐዋሳ።
የፍትህ ሰቆቃ በሚል በትናንትናው ዕለት በኢትዮጵያ የተለያዩ መገናኛ ብዙኃን በተላለፈው ፕሮግራም ቀርበው ደርሶብናል ያሉትን የተናገሩ ኢትዮጵያውያን ታሪክ ብዙዎችን ያሳዘነ ነበረ። በሌላ በኩል ከዚህ ቀደም መንግስት ሲታማበት የነበረውን ከፍርድ ሂደት በፊት ዘጋቢ ፕሮግራም ማዘጋጀት አሁንም ቀጥሏል በማለት የሚተቹም አሉ። ዘጋቢ ፕሮግራሙ ከሕግና ከጋዜጠኝነት ሙያዊ ስነ ምግባር አንጻር እንዴት ይታያል የሚለውን ፀሐይ ጫኔ ሁለት ባለሙያዎችን አነጋግራ ተከታዩን ዘገባ አጠናቅራለች።
በትናንትናው ዕለት በተለያዩ መገናኛ ብዙኃን የፍትህ ሰቆቃ በሚል ርዕስ የተላለፈው ዘጋቢ ፕሮግራም ብዙዎችን በማነጋገር ላይ ይገኛል። ፕሮግራሙ በሰብአዊ መብት ጥሰት ላይ የሚያተኩር በመሆኑ ብዙ አሳዛኝና ለመስማት የሚከብዱ የግፍ ታሪኮች ተካተውበታል። የታሪኩ ባለቤቶች ተፈጽሞብናል ብለው ባቀረቧቸው አሳዛኝ ድርጊቶች ልባቸው የተነካ፣ ከንፈር የመጠጡና ያዘኑ የመኖራቸውን ያህል በዘጋቢ ፕሮግራሙ ላይ ሙያዊና ሕጋዊ ገጽታውን በማጣቀስ የተቹም አልጠፉም። ጉዳዩን በተመለከተ DW ያነጋገራቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን መምህር የሆኑት አቶ ዳግም አፈወርቅ በዜጎች ላይ የደረሰው ግፍ አሳዛኝ መሆኑን ጠቅሰው ይህንን ታሪክ የሰማንበትና የቀረበበት ሙያዊ መንገድ ግን ጥያቄ የሚያስነሳ ነው ይላሉ። እንደ አቶ ዳግም ዘገባውን ማን ያዘጋጀው፣ መገናኛ ብዙኃኑስ እንዴት ተቀብለው አሰራጩት የሚለውም የሚያነጋግር ነው። ፕሮግራሙን ጠቅላይ አቃቤ ሕግ አዘጋጅቶታል ብለው እንደሚገምቱ ገልጸው የራሳቸው ኤዲቶሪያል መመሪያ ያላቸው የመገናኛ ብዙኃን በሌላ መንግስታዊ መስሪያ ቤት የተሰሩ ዘገባዎችን ተቀብለው ማስተላለፋቸውንም ከሙያ አንጻር ተችተዋል።
ስለዚህ ጠቅላይ አቃቢ ሕግ እንደ አንድ የመንግስት ተቋም ልክ ማንኛውም የመንግስት ተቋም ሊያደርገው እንደሚችለው ድምፅም ምስልም ጽሁፍም ማዘጋጀት ይችላል። በሕግ ይሄ የሚከለከል ነገር አይመስለኝም። ችግሩ የሚመጣው ሚዲያ ተቋማቱ በአንድ የመንግስት ተቋም ወይም በእነሱ መርህ በማይመራ፣ የእነሱን editorial policy በማያቅ፣ እንደገና የራሱ ፍላጎቶች ባሉት ተቋም ተሰርቶ የተሰጣቸውን ዘገባ እንዳለ ማስተላለፋቸው ትክክል ነው ስህተት ብለን ግን መመዘን እንችላለን እና ይሄ ትልቁ ስህተት ይሄ ነው።
የግፍ ሰለባዎችን እውነት ለማህበረሰቡ ማሳወቅ መብትና የሚደገፍ ነው የሚሉት አቶ ዳግም፣ ነገር ግን የመገናኛ ብዙኃኑ ይህንን እውነት ሚዛናዊና መካተት ያለባቸውን አካላት በማመጣጠን በጋዜጠኞች መሰራት ይኖርበት ነበር ብለዋል። ይህ ባለመሆኑም ዘጋቢ ፕሮግራሙ ጎሎታል የሚሉትን ይዘረዝራሉ።
ለምሳሌ መጠየቅ የነበረባቸው ሌሎች ኃላፊዎች ካሉ ጠቅላይ አቃቢ ሕግ ሰርቶ በሚልከው ዘጋቢ ፊልም ውስጥ እነዛ ሰዎች በጠቅላይ አቃቢ ሕጉ ከለላ ሊሰጣቸው ይችላል። ጋዜጠኞች ግን ቢሰሩት ዘገባውን ማህበረሰብ የማወቅ መብት ስላለው እውነቱን ያጋልጣሉ፣ ከለላ አይሰጧቸውም። በተመለከትሽው አሁንም በዚህ ጉዳይ ላይ በሰብአዊ መብት ጥሰቱ ላይ ጥያቄ ሊቀርብባቸው ሲገባ ያልተጠየቁ አሁንም ኃላፊነት ላይ ያሉ የመንግስት ሰዎች አሉ። ከሀገርም ወጡ የሚባሉ የመንግስት ሰዎች አሉ። ይሄንን አይገልጽም ዘጋቢ ፊልሙ። የተመረጠ እውነት ነው ያለው በውስጡ። እንዲህ ተደርጎ የተሰራን ነገር ተቀብሎ ማስተላለፋቸው ስህተት ነው።
መገናኛ ብዙኃን በአንድ ሀገር የዲሞክራሲ ተቋማት ውስጥ ዋነኞቹ በመሆናቸውም የመንግስትና የመገናኛ ብዙኃን ግንኙነት ገደብ ተበጅቶለት ተቋማቱ ነጻ፣ ዘገባውም ለጋዜጠኞች መተው አለበት ሲሉም ይሞግታሉ።
መጀመሪያ ሙሉ ነጻነት ለሚዲያ ተቋማት መሰጠት አለበት። ለሚዲያ ተቋማቱ የሚሰጠው ነጻነት እንደዚህ አይነት የመንግስት ተቋም ተሰርቶ የሚሰጣቸውን ዘገባ እምቢ እስከማለት የሚደርስ ነጻነት መሆን አለበት። ሁለተኛ የጋዜጠኝነትን ስራ የመንግስት ተቋማት ሊሰሩት አይችሉም፣ አይገባምም። ከዚህ በኋላ ቅድም ያልኩሽ በህግ ክልክል አይመስለኝም ነው። እንደ ሙያ ካየነው ግን ይሄ ስራ ለጋዜጠኞች የተተወ ነው። ፍርድ መስጠት ለዳኞች የተተወ እንደሆነ ሁሉ መረጃን አጣርቶ መዘገብ ለጋዜጠኞች የተተወ ነገር ነው። ስለዚህ መንግስት በስሩ ባሉ ተቋማት በሙሉ እንደ ፖሊሲ ማስቀመጥ ያለበት ከዚህ በኋላም የሚመስለኝ መረጃን መርምሮ አጣርቶ ለማህበረሰብ ማድረስን ነፃ ለሆኑ ሚዲያዎች እና ጋዜጠኞች መተው አለበት።
ዘጋቢ ፕሮግራሙ ከሙያ አንጻር ከሚነሳበት ትችት በተጨማሪ ከሕግ አንጻርም የሰብአዊ መብት ጥሰት ፈጽመዋል የተባሉ አካላት ወደ ሕግ በሚቀርቡበት ጊዜ በፍትህ ሂደቱ ላይ ተጽዕኖ ያሳድራል በሚል ጥያቄ የሚያነሱም አሉ። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል ተባባሪ ፕሮፌሰር ደረጀ ዘለቀ ግን ጉዳዩ ሕግን ከፖለቲካ ጋር የመደባለቅ አዝማሚያ ነው ይሉታል። እንደ ረዳት ፕሮፌሰር ደረጀ የፍርድና የፍትህ ጉዳይ ግለሰባዊና እያንዳንዱን ተግባር ከጥርጣሬ በላይ በሆነ መንገድ በማስረጃ ማረጋገጥን የሚጠይቅ በመሆኑ በመገናኛ ብዙኃን የሚተላለፉ ፕሮግራሞች ግለሰባዊ ጥፋተኝነትን አያረጋግጡም፣ ተጽዕኖም አያመጡም። ከዛ ይልቅ ግን ተፈጸመ የተባለውን ወንጀልና ግፍ እንዳይደገም ለህብረተሰቡ በማስተማሪያነት ማቅረቡ ከህግም ከሞራልም አንጻር ጠቃሚ ነው ይላሉ።
ጉዳዩ ወደ ፍርድ ቤት በሚመጣበት ጊዜ ግን guilt individual ነው። በማንኛውም ሁኔታ Mister X የሚባል ይህን ሰርቷል፣ ያን አድርጓል በሚል በማስረጃ ተነጥሮ ነው ኃላፊነት የሚወሰደው። ስለዚህ ይህንን በማደባለቅ individual የሆነውን guilt አስቀድሞ determine የሚወስን ግለሰባዊ ጥፋተኝነትን የሚወስን አይደለም። ስለዚህ የሚወዳደሩትን interest ኦች መመልከት ያስፈልጋል። በአንድ በኩል ልክ ነው፣ ወደፊት ተከሳሽ የሚሆኑት ሰዎች ከፍርድ በፊት ሊወነጀሉ አይገባም። በሌላ በኩል ደግሞ ይህንን የግፍ ጽዋ፣ ለሰሚው የሚሰቀጥጥ የግፍ ጽዋ የጨለጡ ግፉዓን አሉ። ስለዚህ የእነሱ እውነት ደግሞ መነገር አለበት። ስለዚህ balance strike ማድረግ ነው የሚያስፈልገው። ገና ለገና ወደፊት ሲከሰሱ ዳኞቹ በ ይሆናሉ ተብሎ የሰዎችን ሰቆቃ ማዳፈን በፍጹም በፍጹም የሞራልም የሕግም መሰረት የለውም።
ፀሐይ ጫኔ ያጠናቀረችው ዘገባ ነበረ። አድማጮች የምትከታተሉት ከDW የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው። የቅማንትና የአማራ ሕዝቦች ተቀላቅለው በሚኖሩባቸው አካባቢዎች የተቀሰቀሰው ቀውስ ዛሬም መፍትሄ አላገኘም። የአካባቢው ነዋሪዎች ጠቅላይ ሚኒስትር አብይ አህመድ፣ የክልሉ መንግስትና የቅማንት ማንነት አስመላሽ ኮሚቴ ተወያይተው ትዕዛዝ ቢያስተላልፉም የአማራ ብሔራዊ ክልላዊ መንግስት ፈቃደኛ ሳይሆን ቀርቷል ሲሉ ይከሳሉ። የክልሉ መንግስት በበኩሉ ኮሚቴውን ይወቅሳል። ጉዳዩ ከክልሉ ተሻግሮ አዲስ በተቋቋመው የአማራ ብሔራዊ ንቅናቄ አብንና በትግራይ ክልላዊ መንግስት መካከል ጭምር እያወዛገበ ነው። በባህር ዳር የሚገኘው ዘጋቢያችን አለምነው መኮንን ተጨማሪ ዘገባ አለው።
ካለፈው ወር ጀምሮ በአማራ ክልል ምዕራብና ማዕከላዊ ጎንደር ዞኖች አካባቢ በአማራና ቅማንት ህዝቦች መካከል በተፈጠሩ ግጭቶች ሕይወት ጠፍቷል፣ ንብረትም ወድሟል። ለችግሩ መነሻ የተለያዩ አካላት በሚያወጧቸው መግለጫዎች የተለያዩ ምክንያቶችን ያስቀምጣሉ። የቅማንትን የማንነት ጥያቄ በቅርበት የሚከታተሉት አቶ ፈጠነ ጌጡ ሶስት የቅማንት ቀበሌዎች ወደ አማራ ወረዳዎች መካለላቸውና ለዚህ አፋጣኝ ምላሽ መስጠት አለመቻሉ ለችግሩ መፈጠር ዋና ምክንያት ነው ባይ ናቸው።
ሶስቱ የቅማንት ቀበሌዎች ወደ ቅማንት ተካተው ነው የራስ አስተዳደር የማንነት መዋቅሩ ሊዋቀር የሚገባ የሚል አቋም ይዘው አሁንም ድረስ ጠቅላይ ሚኒስትሩ ድረስ ጥያቄያቸውን እያቀረቡ ነው። በዚህ መሰረት ጠቅላይ ሚኒስትሩ ሁለት ጊዜ የቤት ስራ ሰጥተው ነበር ለክልሉ መንግስትና ለኮሚቴዎች። ሆኖም ግን የክልሉ መንግስት ኮሚቴዎችን ጋር ተቀራርቦ ለመስራት ፈቃደኛ ባለመሆኑ፣ በተመሳሳይ የኮሚቴዎችን በክልሉ መንግስት ያላቸው አመኔታ የተሸረሸረ በመሆኑ ተቀራርበው የሚሰጣቸውን የቤት ስራ መስራት አልተቻለም። ጎንደር ላይ ከፍተኛ የሆነ የደም መፋሰስ፣ የንብረት ከፍተኛ የሆነ የስነ ልቦና ቀውስ እንዲፈጠር የተደረገበት አግባብ በመንግስትና በኮሚቴዎች መካከል ግልጽ በሆነ አግባብ ባለመግባባትና ለችግሩ እኛ ይመለከተናል በሚል የባለቤትነት ስሜት ይዘው ባለመስራታቸው የተፈጠረ ችግር እንደሆነ የተረዳነው ማለት ነው።
ካለፈው ወር ጀምሮ በአማራ ክልል ምዕራብና ማዕከላዊ ጎንደር ዞኖች አካባቢ በአማራና ቅማንት ህዝቦች መካከል በተፈጠሩ ግጭቶች ንብረት ወድሟል፣ ህይወትም አልፏል። ለችግሩ መነሻ የተለያዩ አካላት በሚያወጧቸው መግለጫዎች የተለያዩ ምክንያቶችን ያስቀምጣሉ። የአማራ ብሔራዊ ንቅናቄ ሰሞኑን ባወጣው መግለጫ በአማራና በቅማንት ህዝቦች መካከል ለተፈጠሩ ግጭቶች የመጀመሪያው ተጠያቂ ህወሓት ነው ሲል አመልክቷል። ለዚህ መነሻ ምንድን ነው ስል የአማራ ብሔራዊ ንቅናቄን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለን ጠየቁ።
ህወሓት በአማራ የውስጥ ጉዳይ ላይ ጣልቃ እየገባ የህዝባችንን ውስጣዊ አንድነት እያናጋና በፈረንጆችና በሲቪል ጥፋት ኃይሎች ሊያዙ የማይገባቸው የከባድ ቡድን የጦር መሳሪያዎች በእነዚህ የጥፋት ኃይሎች እጅ መያዙ፣ እነዚህ የጥፋት ኃይሎችም የህወሓት ሰዎችን ጨምሮ እስከ መቀሌ ድረስ የተዘረጋ ያ ተጨባጭ መረጃና ማስረጃም ስላለን ጭምር ነው ህወሓት ላይ ያንን አይነት መግለጫ ልናወጣ የቻልነው።
የትግራይ ብሔራዊ ክልላዊ መንግስት በምዕራብ ጎንደር ለተፈጠሩ ችግሮች ጣትን ወደ ህወሓት መቀሰር የተፈጠረውን አለመግባባት ለመፍታት ከሚመነጭ የአቅም እጦት ነው ሲል የአማራ ብሔራዊ ንቅናቄን ክስ ውድቅ አድርጓል። የክልሉ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ።
ከእውነት የራቀ ነው። ህዝብ ከህዝብ ጋር ለማቃቃርና ለማጋጨት ሆን ተብሎ ኮሽ ባለ ቁጥር ህወሓት ነው እንደዚህ ነው የሚለውን ነገር ዘመን አያሻግርም። ለዚህ ለውጥም የሚያደናቅፍ ከመሆኑ ባሻገር የራስን የውስጥ ችግር አለማየትና ራስን የፈጠርከውን ችግር በሌላ ማላከክ መፍትሄ የማያመጣ መሆኑን በጽኑ መገንዘብና ማየት ተገቢ ነው።
የአማራ ብሔራዊ ክልላዊ መንግስት ሰሞኑን ባወጣው መግለጫ ደግሞ የቅማንት የማንነት ጥያቄ በአግባቡ ተመልሶ እያለ አንዳንድ የቅማንት የማንነት አስመላሽ ኮሚቴ በማለት ራሱን ያደራጀና የህዝብን ሳይሆን የራሱን ጥቅም ያስቀደመ ኃይል በፈጠረው ሁከት በሁለቱ ህዝቦች መካከል ችግሮች መፈጠራቸውን ጠቁሞ ይህ ድርጊት ሊቆም ይገባል ብሏል። የመግለጫውን አስፈላጊነት በተመለከተ የአማራ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አሰማኸኝ አስረስ ያስረዳሉ።
እንቅፋት ለመሆን የብሔረሰብ አስተዳደሩ ተመስርቶ ወደ መደበኛ ስራችን እንዳንገባ ጥረቶች ተደርገዋል። ይህም ጥረት ሲያደርጉ የነበሩት ቅማንት ማንነት አስመላሽ ኮሚቴ በሚል ራሳቸውን የሚጠሩ የተደራጁ ኃይሎች ናቸው። እንዲህ አይነት ጥያቄዎች ሲነሱ የክልሉ መንግስት ያደረገው ህዝቡን በስፋት ማወያየት፣ እንደዚሁም አልፎ አልፎ ደግሞ ኮሚቴ ነኝ ከሚለው አካል ጋር ውይይቶችን በማድረግ ምን ችግሮች እንዳሉና really የሚባለው ነገር የሚባሉ ችግሮች አሉ ወይ የሚለውን ለመገምገም ሞክሯል።
አለምነው መኮንን ለDW ራዲዮ ባህር ዳር።
ኢትዮጵያ በህገወጥ የገንዘብ ዝውውር ምክንያት ለተለያዩ ምጣኔ ሀብታዊ ችግሮች እንደምትጋለጥ አንድ ምሁር አስታወቁ። DW ያነጋገራቸው የኢኮኖሚ ምሁር እንዳሉት ችግሩ ሀገሪቱን ለበጀት ጉድለት ከማጋለጡም በተጨማሪ መፍትሄ ካልተፈለገለትም በምጣኔ ሀብት እድገቷ ላይ አሉታዊ ተጽዕኖ ማሳደሩ አይቀርም። የኢትዮጵያ የገቢዎች ሚኒስቴር ለDW በሰጠው መግለጫ ቁጥጥሩ በተጠናከረበት በአሁኑ ጊዜ በተለያዩ የኢትዮጵያ ክፍሎች በህገወጥ መንገዶች ገንዘብ የማሸሽና የማዛወር ሙከራ ተባብሶ መቀጠሉን አስታውቋል። ለዚህም ሰሞኑን ህጋዊ ባልሆነ መንገድ ከኢትዮጵያ ገንዘብ ለማስወጣትና ወደ ኢትዮጵያ ለማስገባት የተደረጉ ሙከራዎችን መስሪያ ቤቱ በአብነት አቅርበዋል። የአዲስ አበባው ዘጋቢያችን ሶሎሞን ሙጬ በዚህ ላይ ያተኮረ ዘገባ ልኮልናል።
በኢትዮጵያ ከቅርብ ጊዜያት ወዲህ ከፍተኛ መጠን ያለው ገንዘብ እዚህም እዚያም በሕገ ወጥ መንገድ ሲንቀሳቀስ በሕግ ጥላ ስር ገባ ሲባል ይደመጣል። ለመሆኑ የዚህ ምክንያቱ ምን ይሆን? የገቢዎች ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተሩ አቶ አዲሱ ይርጋ ክስተቱ አዲስ ነገር ሆኖ ሳይሆን የመንግስት ቁርጠኝነት ብሎም ወንጀልን የመከላከል ፍላጎት አሁን ከታየው የለውጥ ሂደት ጋር መተሳሰሩ ነው ይላሉ።
እስከዛሬም በጣም በርካታ የሆነ የገንዘብ ዝውውር ነበር። ነገር ግን networked ሆኖ በኔትወርክ እየተሰራ ስለነበረ ያን ያክል ለሚዲያውም እየቀረበ ማህበረሰቡም እየሰማ አልነበረም። ዶላር የአገሯ መገበያያ ገንዘብ እስኪመስል ድረስ እየተነገረ ይገኛል።
የሀገሪቱ የኢኮኖሚ ካዝና መራቆቱን የሚያምኑት የምጣኔ ሀብት ተንታኙ አቶ ሸዋፍራው ሽታውን ደግሞ የኢኮኖሚ ፖሊሲ መነሻው የፖለቲካ ውሳኔ በመሆኑ በስልጣን መንበር ላይ ያለው የፖለቲካ ማህበር ዲሞክራሲያዊ አወቃቀሩ ጠቦ ስለነበር ኢኮኖሚውም በውስን ሰዎች መዳፍ ስር መቆየቱም አሁን መንግስት የጀመረው እርምጃም እንዲህ አይነት የህገወጥ የገንዘብ ዝውውር እንዲበራከት ምክንያት ሆኗል ይላሉ።
በመጀመሪያ ደረጃ የተውገረገረ የምጣኔ ሀብት አመራር በሀገሪቱ ውስጥ መኖሩን የሚያሳይ ነው። Economic leadership ኡ poor እንደነበረ የሚያሳይ።
ህገወጥ የገንዘብ ዝውውሩ በቦሌ ዓለም አቀፍ አየር ማረፊያ በምስራቁና ደቡብ ምዕራብ የሀገሪቱ ክፍሎች አሳሳቢ ደረጃ ላይ ደርሷል የሚለው የገቢዎች ሚኒስቴር ለአብነትም የዚህ ሳምንት ክስተቶችን ይጠቅሳል።
በአሳለፍነው ሳምንት ውስጥ በቦሌ አየር መንገድ ላይ 6170 ፓውንድ፣ 33,115 ዩሮ እንዲሁም 1,264,975 የኢትዮጵያ ብር በኢትዮጵያ አየር መንገድ ወደ ውጭ ሀገር ሊወጣ ሲል በቁጥጥር ስር ውሏል። አፋር ላይ የተያዘ ወደ 10 ሚሊዮን ብር በ3 ኩንታል ተጭኖ ነው። በሶማሌ ክልል ቶጎ ጫሌ ጉምሩክ ኬላ ላይ ማለት ነው፣ ወደ ውጭ ሀገር ሊወጣ ሲል 64,000 ዶላር በቁጥጥር ስር ውሏል።
ስለ ጉዳዩ DW ያነጋገራቸው የፋይናንስ ደህንነት መረጃ ማዕከል የኮሚኒኬሽን ዳይሬክተሩ አቶ እንዳላሰፋ በበኩላቸው ይህንን ብለዋል።
ህገወጥ መሆናቸውን በተመለከተ ደግሞ መረጃ ሲኖር እኛ ይሄንን በተመለከተ አንድ ላይ የምናደርገው ነገር ይኖራል እና ህገወጥ መንገድ ህጋዊ ያልሆነ ገንዘብ ከሆነ ብቻ ነው ወይንም ሀብት ከሆነ ነው እኛ እና ደግሞ ሌላው ይሄ terrorist financing ሽብርተኝነትን በገንዘብ መርዳትን የተመለከቱ እንቅስቃሴዎች ከሆኑ ነው የፋይናንስ ደህንነት መረጃ ማዕከልን የሚመለከት እንጂ ከዛ ውጭ ያለው አሁን ለምሳሌ በየትኛውም የራሱን ብር ይዞ የሚንቀሳቀስ ሰው የፋይናንስ ደህንነት መረጃ ማዕከልን አይመለከትም።
የዚህ የህገወጥ የገንዘብ ዝውውር እንቅስቃሴ ውጤት ከሀገር ኢኮኖሚ አንጻር እንዴት ይታያል ለሚለው የምጣኔ ሀብት ተንታኙ አቶ ሸዋፈራው ሽታውን አሃዛዊ ቁጥሮችን በማጣቀስ ያስረዳሉ።
ለምሳሌ ኢትዮጵያ ወደ ውጭ የምትልከው ምርት ዋጋው ወደ 3 ቢሊዮን ዶላር አካባቢ ነው maximum ካየነው ኤክስፖርታችን ማለት ነው። ወደ ውስጥ የምናስገባው ደግሞ ወደ 16 ቢሊዮን ዶላር አካባቢ ነው። አሁን በ3 ቢሊዮን ዶላር እና በ16 ቢሊዮን ዶላር መካከል ያለው ልዩነት ከ500% በላይ ነው። አገሪቱ የበጀት ጉድለት እንዲኖርባት ይሄ ሁሉ ተደማምሮ ምንድነው ማክሮ ኢኮኖሚው ያዳክመዋል። ያዳክመዋል ማለት ምን ማለት ነው? ይሄ ገንዘብ በአግባቡ የውጭ ምንዛሪ በደንብ manage አለመደረጉ ሀገሪቷ ኢኮኖሚዋን ከማወፈር ይልቅ ያቀጥነዋል።
ከገቢዎች ሚኒስቴር ያገኘነው መረጃ እንደሚያመለክተው ባለፉት 5 ወራት ወደ 63 ሚሊዮን ብር የተጠጋ ገንዘብ በህገ ወጥ መንገድ ከሀገር ሊወጣና ሊገባ ሲል በቁጥጥር ስር ውሎ ገንዘቡ ወደ ብሔራዊ ባንክ ገቢ እንዲሆን ተደርጓል። ወደ ውጭ ሊወጣ የነበረው 61.4 ሚሊዮን ብር በምላሹ የኮንትሮባንድ የንግድ ዕቃዎችን ለማስገባት ጥቅም ላይ ይውል እንደነበርም ታውቋል። ለ DW ለተጠናቀረው ዘገባ ሰለሞን ሙጨነኝ ከአዲስ አበባ።
በድሃ ሀገራት የሚገኙ ህጻናትና ልጆች በአደጉ ሀገራት ከሚገኙ አቻዎቻቸው በበለጠ በአደጋ ሳቢያ ለሚከሰቱ ሞትና የአካል ጉዳት እየተጋለጡ ናቸው ሲል አንድ ጥናት አመለከተ። በኢትዮጵያም ከአደጋ ጋር በተያያዘ በህጻናቱ ላይ የሚደርሰው ሞትና የአካል ጉዳት ከፍተኛ መሆኑን ጥናቱ ጠቁሟል። በሀገሪቱ በጎርጎሮሳዊ 2015 ዓ.ም ብቻ 25 ሺህ ህጻናት ከአደጋ ጋር በተያያዘ መሞታቸውንም ጥናቱ ጨምሮ አመልክቷል። የኢትዮጵያ የህጻናትና ወጣቶችና ሴቶች ሚኒስቴር በበኩሉ ችግሩን ለመቀነስ እየሰራሁ ነው ብሏል። ፀሐይ ጫኔ ዘገባ አላት።
የጆን ሆፕኪንስ ዩኒቨርሲቲ በቅርቡ ባወጣው ጥናት እንዳመለከተው በድንገተኛ አደጋና ሆን ተብሎ በሚፈጸም ጥቃት ሳቢያ ለአካል ጉዳትና ለሞት የሚዳረጉ የድሃ ሀገራት ልጆች ካደጉ ሀገራት ጋር ሲነጻጸር ጉዳቱ ከፍተኛ ነው። በድሃ ሀገራት የሚገኙ ልጆች ለትራፊክ አደጋ፣ ለእሳት ቃጠሎ፣ ለመመረዝ፣ ለመውደቅ እንዲሁም ሆን ተብሎ ለሚፈጸም ወሲባዊ ጥቃትና በወላጆችና በአሳዳጊዎች ለሚፈጸም አካላዊ ቅጣት የተጋለጡ በመሆናቸው ጉዳቱ ሊጨምር መቻሉን ጥናቱ አመልክቷል። ጥናቱ ከድሃ ሀገራት መካከል ኢትዮጵያን በማሳያነት የወሰደ ሲሆን በሀገሪቱ በጎርጎሮሳዊ 2015 ዓ.ም ብቻ ከ85 ሺህ በላይ ልጆች ከአደጋ ጋር በተያያዘ ጉዳት እንደደረሰባቸው አመልክቷል። ከእነዚህም መካከል ከ25 ሺህ በላይ ህጻናትና ልጆች ለሞት ተዳርገዋል። ከሟቾቹ መካከል ከ13 ሺህ በላይ የሚሆኑት ከ5 ዓመት ዕድሜ በታች ሲሆኑ ከ11 ሺህ በላይ የሚሆኑት ደግሞ ከ5 ዓመት እስከ 14 ዓመት ዕድሜ ክልል የሚገኙ መሆናቸው ተገልጿል። ይህንን መረጃ መሰረት በማድረግም በጎርጎሮሳውያኑ 2020 እና 2030 የጉዳቱ መጠን የት ሊደርስ ይችላል የሚለውን ትንተና ሰጥቷል። ከሚመለከታቸው መንግስታዊ መስሪያ ቤቶች አገኘሁት ባለው መረጃ መሰረትም ተገቢ የመፍትሄ እርምጃ ካልተወሰደ በልጆች ላይ የሚደርሰው ጉዳት በኢትዮጵያ እየጨመረ ሊሄድ እንደሚችል ትንበያውን አስቀምጧል። ለጉዳቱ መጨመር የትራፊክ አደጋ፣ የእሳት ቃጠሎ፣ ጎርፍ ወይም በውሃ መስጠም ዋነኛዎቹ መንስኤዎች ተደርገው ተለይተዋል። ሆን ተብሎ በሚፈጸም አደጋ ደግሞ በህጻናት ላይ የሚፈጸም የወሲብ ጥቃት እንዲሁም ልጆችን ለማረም በሚል በወላጆችና በአሳዳጊዎች የሚደረጉ አካላዊ ቅጣቶች መሆናቸው ተገልጿል። ጉዳዩን በተመለከተ DW ያነጋገራቸው በሴቶች የህጻናትና ወጣቶች ሚኒስቴር የህዝብ ግንኙነት ረዳት ኃላፊ የሆኑት አቶ አለማየሁ ማሞ እንደሚሉት ችግሩን ለመፍታት መሰል ጥናቶች በግብዓትነት ስለሚያገለግሉ ጠቃሚ ናቸው። በጥናቱ የተነሱ ነገሮች እንደተጠበቁ ሆነውም በአሁኑ ወቅት የሚታየው የመፈናቀል አደጋም ለችግሩ መባባስ ሌላው ምክንያት ነው ብለዋል።
ጥናቶች በተለያየ አካባቢ የተለያየ አይነት ሊያሳዩ ይችሉ ይሆናል። ግን እንደኛ ሀገር ተጨባጭ ሁኔታ እንኳን ስንመለከት የሰላምና መረጋጋት የሆነ ችግሮች ራሱ ለመፈናቀል የአካባቢው ማህበረሰብ ለመፈናቀል ሲዳረጉት እዛ ውስጥ የመጀመሪያው ተጠቂዎች ሴቶችና ህጻናት ናቸው። ስለዚህ እነዚህ ከዚህ አኳያ ህጻናቱ እንደዚህ በመፈናቀል ሂደት ውስጥ ባሉበት ጊዜ ለችግር ይጋለጣሉ። ለችግር የተጋለጡ ህጻናት ቁጥርን ራሱ ሊያበራክት የሚችል ሁኔታ ሊኖር ይችላል።
ስለሆነም በአስቸጋሪ ሁኔታ የሚገኙ ህጻናትን ችግር ለመፍታት ከሚመለከታቸው አካላት ጋር መንግስት እየሰራ መሆኑን ተናግረዋል።
በዋናነት እነዚህ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን ለመደገፍ እንደ ሀገር ትልቅ እቅድ ተይዞ እየሰራ ያለበት ሁኔታ አለና በተለያዩ አካባቢ እነዚህ የማህበረሰብ አቀፍ ድጋፍና ክብካቤዎች ህጻናት ድጋፍ የሚያገኙበትን መንገድ መንግስት ትኩረት ሰጥቶ እየሰራ ያለበት እና በየአካባቢው አንድም ከክልሉ ያሉ ሴቶችና ህጻናት ጉዳይ ቢሮዎች ጋራ የጋራ የስምምነት መግባቢያ ሰነድ የተፈረመ ስላለ ሁሉም በየአካባቢያቸው ያሉ ህጻናትን በተለይ በአስቸጋሪ ሁኔታ ውስጥ ያሉ ህጻናትን በዘላቂነት ለመደገፍ ትኩረት እየሰሩበት ያለ ሁኔታ አለ።
በወላጆች ጥበቃ ማነስ የሚከሰቱ ጉዳቶችን ለመቀነስም ለሰራተኛ እናቶች በየተቋማቱ የህጻናት ማቆያና ጥበቃ ማዕከሎች ለመመስረት መታቀዱንም ገልጸዋል። በአስቸጋሪ ሁኔታ ያሉ ህጻናትን መደገፍ ለመንግስት ብቻ የሚተው ስራ አይደለም የሚሉት ኃላፊው ህብረተሰቡን ለማሳተፍም እቅድ መያዙን ጠቁመዋል። እንደ ጥናቱ አደጋው በገጠር የሚገኙ ህጻናት ልጆች በከተማ ከሚኖሩት በበለጠ ለችግሩ ተጋላጭ ናቸው። ጾታን በተመለከተ ወንድ ህጻናት ልጆች ከሴቶች በበለጠ ለሞትና ለአካል ጉዳት ለሚያደርሱ አደጋዎች የተጋለጡ ናቸው ብሏል። ለዚህም ወንድ ህጻናት ልጆች ከሴት እኩዮቻቸው በበለጠ ለአደጋ የሚያጋልጡ አዳዲስ ነገሮችን ለመሞከር ካላቸው ፍላጎት ጋር የተያያዘ ነው ተብሏል። ይህ መሰሉ ጉዳት በሌሎች ድሃ ሀገራትም ተመሳሳይ ሊሆን እንደሚችል በጥናቱ ተመልክቷል። በህጻናቱ ላይ ለሚደርሰው አደጋ በዋናነት ድህነት አስተዋጽኦ የሚያደርግ ሲሆን እድሜ፣ ጾታና አካባቢ እንዲሁም የወላጆች ወይም የአሳዳጊዎች የጤና ሁኔታ ለጉዳቱ ተጨማሪ አባባሽ ነገሮች መሆናቸው ተጠቁሟል። ችግሩን ለመፍታት የኢትዮጵያ መንግስትም ይሁን ባለድርሻ አካላት በልጆች ላይ የሚደርሰውን የሞትና የአካል ጉዳት በተመለከተ የክትትል ስርዓት በመላ ሀገሪቱ መዘርጋት እንዲሁም ትክክለኛ መረጃ ላይ የተመሰረተ የድርጊት መርሃ ግብር ተግባራዊ ማድረግ ጠቃሚ ነው ሲል ጥናቱ ምክረ ሀሳብ አስቀምጧል።
ፀሐይ ጫኔ። አድማጮች፣ የየመን ህጻናት እልቂትን የተመለከተውን ዘገባ ለማቅረብ አዘጋጅተን ነበረ። በሰዓት ጥበት ምክንያት ግን ማቅረብ አልቻልንም። አሁን በቀጥታ ወደ ሳምንታዊው ከኢኮኖሚው ዓለም ዝግጅት ነው የምናልፈው። ወደ ኢትዮጵያ ገበያ ብቅ የሚሉ የውጭ ሀገራት ኩባንያዎች ዛሬም የውጭ ምንዛሬ እጥረትና የፋይናንስ አቅርቦት ፈተና ሆኖባቸዋል። የጀርመን የንግድና የኢንዱስትሪ ምክር ቤት የምስራቅ አፍሪቃ ቢሮ ይፋ ባደረገው ጥናት በኢትዮጵያ ገበያ የተሰማሩ ኩባንያዎች በአገሪቱ ገበያ ያላቸውን አስተያየት ገምግሟል። በዛሬው ከኢኮኖሚው ዓለም መሰናዶ እሸቴ በቀለ የኩባንያውን ኃላፊ አነጋግሯቸዋል።
ኢኮኖሚው ዓለም።
በኢትዮጵያ ገበያ በስራ ላይ ለተሰማሩ ኩባንያዎች የፋይናንስ አቅርቦት፣ የውጭ ምንዛሪ እጥረትና የቢዝነስ ከባቢው ፈተና ሆኖባቸዋል። ባለፈው ሳምንት የጀርመን የንግድና የኢንዱስትሪ ምክር ቤት የምስራቅ አፍሪቃ ልዑክ ይፋ ያደረገው የዳሰሳ ጥናት እንደሚጠቁመው የሰለጠነ የሰው ኃይል እጥረት፣ የንግድ መሰናክሎችና መሰረተ ልማት አሁንም በኢትዮጵያ ገበያ ለተሰማሩ የጀርመን ኩባንያዎች ጋሬጣ ከሆኑባቸው ጉዳዮች መካከል ይጠቀሳሉ። የዳሰሳ ጥናቱ አጠቃላይ ውጤት ግን ኩባንያዎቹ በኢትዮጵያ ገበያ ባሏቸው እድሎች ባለተስፋ መሆናቸውን ይጠቁማል። የጀርመን የንግድና የኢንዱስትሪ ምክር ቤት የምስራቅ አፍሪቃ ቢሮ ካነጋገራቸው 39 ኩባንያዎች መካከል 69% የኢትዮጵያ ስራቸው በሚቀጥሉት 12 ወራት ውስጥ አሁን ካለውም በላይ የተሻለ እንደሚሆን ተስፋቸውን ገልጸዋል። 54% ደግሞ በኢትዮጵያ መዋዕለ ንዋያቸውን ለማሳደግ እቅድ አለን ብለዋል። 64% በስራቸው ደስተኛ ሲሆኑ 44% ደግሞ ተጨማሪ ኢትዮጵያውያንን ለመቅጠር ሀሳብ እንዳላቸው ገልጸዋል። የዳሰሳ ጥናቱን ያከናወነው የጀርመን የንግድና የኢንዱስትሪ ምክር ቤት የምስራቅ አፍሪቃ ልዑክ መቀመጫው በኬንያ ነው። ልዑኩ መሰል የዳሰሳ ጥናቶች ሲሰራ ይህ የመጀመሪያው እንዳልሆነ የተቋሙ ኃላፊ ማረን ዲያለ ሼልሽሚት ይናገራሉ። ሼልሽሚት እንደሚሉት በኢትዮጵያ ገበያ የጀርመን ኩባንያዎች እየተበራከቱ መምጣት እንደ ሌሎች ሀገሮች ሁሉ ሙሉ በሙሉ በአገሪቱ ላይ ብቻ ያተኮረ የዳሰሳ ጥናት ለመስራት ምክንያት ከሆኗቸው ጉዳዮች መካከል ይገኝበታል።
እንዲህ አይነቱ የዳሰሳ ጥናት በ90 ሀገራት በሚገኙ 140 ቢሮዎች በቋሚነት ለበርካታ ዓመታት ስንሰራው የቆየነው ነው። በዚህ ዓመት የስራ እንቅስቃሴያችንና በኢትዮጵያ ገበያ የተሰማሩ የጀርመን ኩባንያዎች ቁጥር እየጨመረ በመምጣቱ ለመጀመሪያ ጊዜ ልንሰራው ችለናል። በመላው ዓለም የዳሰሳ ጥናቱን ስንሰራ ሁልጊዜም ተመሳሳይ ጥያቄዎች እንጠይቃለን። ከዚያ የእያንዳንዱን ሀገር ውጤት እንመለከታለን። ዋናው ቢሮአችንም የዓለም አቀፍ ሁኔታውን ለመገምገም ውጤቶቹን ይመለከታል።
ለዳሰሳ ጥናቱ የሚያገለግሉ ጥያቄዎችን በኢትዮጵያ ገበያ ለሚገኙ 39 ኩባንያዎች ልከው ባገኙት ከፍተኛ ምላሽ በአዎንታዊ መልኩ መገረማቸውን ማረን ዲያለ ሼልሽሚት ይናገራሉ።
ከ60 በላይ የሚሆኑት በኢትዮጵያ የሚገኙ ኩባንያዎቻቸው በተሰማሩበት ስራና በመጪዎቹ ወራት በሚኖራቸው እድገት ባለተስፋ ናቸው። የዳሰሳ ጥናቱ በሚስጥር የተከናወነ በመሆኑ የትኛው ኩባንያ ከጀርባ በትክክል ምን እንደሚያስብ በእርግጠኝነት የምናውቀው ነገር የለም። ከዳሰሳ ጥናቱ ውጤትና በተጨማሪ ከተለያዩ ኩባንያዎች ጋር ካደረግናቸው ውይይቶች እንደተረዳነው ባለተስፋ እንዲሆኑ ያደረግናቸው ሁለት ምክንያቶች አሉ። የመጀመሪያው እያደገ ያለ ገበያ መሆኑ ነው። የኢትዮጵያ ሕዝብ ቁጥር እያደገ ሲሆን የንግድ ስራ እድሎችም እየጨመሩ ነው።
የጀርመኖቹን ጨምሮ የውጭ ኩባንያዎችን ትኩረት ከሳቡት ጉዳዮች መካከል የኢትዮጵያ ሕዝብ እድገት፣ የገበያው መስፋፋትና የንግድ ስራ እድሎች መጠናከር ሼልሽሚት በቀዳሚነት የጠቀሷቸው ጉዳዮች ናቸው። ሁለተኛው ግን በቀጥታ ከአገሪቱ የለውጥ ፍላጎት ጋር ይገናኛል። ሼልሽሚት በኢትዮጵያ እየታዩ ናቸው የሚሏቸው የማሻሻያ እርምጃዎች የጀርመን ኩባንያዎችን ባለተስፋ አድርጓቸዋል። በነገራችን ላይ ከጥቂት ወራት በፊት የጀርመኑ ፎልክስቫገን ኩባንያ ወደ ኢትዮጵያ ለመግባት ጥናት በማድረግ ላይ መሆኑን አስታውቆ ነበር። የፎልክስቫገን ደቡብ አፍሪቃ ሊቀመንበርና ኩባንያው ከሰሐራ በረሃ በታች ለሚገኙ አገሮች ያቋቋመው ቢሮ ኃላፊ የሆኑት ቶማስ ሼፈር ለዲደብሊው እንደተናገሩት የኢትዮጵያ ገበያና የሕዝብ ቁጥሩ እድገት ኩባንያው ለረዥም ዓመታት ችላ ያላትን አገር ለመመልከት ምክንያት እንደሆነው ገልጸው ነበር።
ቮልክስቫገን ከሰሃራ በታች በሚገኙ አገራት ስራ የጀመርነው ከደቡብ አፍሪካ ውጭ ያሉ ገበያዎችን ከመረመርን በኋላ ማለትም ከ2 ዓመታት ገደማ በፊት ነው። ለበርካታ ዓመታት በደቡብ አፍሪካ ጠንካሮች ነን። ላለፉት 58 ዓመታት በደቡብ አፍሪካ እጅግ በጣም ጥሩ የገበያ ድርሻ አለን። እጅግ ስኬታማም ሆነናል። ወደ ሰሜን ያለን የአዳዲስ መኪኖች ሽያጭ ግን አነስተኛ ነው። በጥሩ ሁኔታ ሊያድጉ ይችላሉ። ወደፊት የመኪና ማምረቻ ኢንዱስትሪ ምናልባት ያስፈልጋቸዋል ብለን የገመትናቸውን ገበያዎች ከ2 ዓመታት በፊት አጠናን። በዚህ ረገድ በበርካታ ምክንያቶች ከለየናቸው አራት ቁልፍ ገበያዎች መካከል አንዷ ኢትዮጵያ ነች። አንደኛው አገሪቱ ከአፍሪቃ በሁለተኛ ደረጃ ላይ የሚገኝ የሕዝብ ቁጥር የሚገኝባት መሆኗ ነው። መንግስቱም ቢሆን ወደፊት አርቆ የሚያስብ ነው። የባቡር አገልግሎት በመጀመሩ የማጓጓዣ ስራ እየተቃለለ ይገኛል።
ስለዚህ ኢትዮጵያ በአህጉሪቱ ወደፊት እየመጡ ካሉት ሀገሮች መካከል ናት ብለን እንድናምን ያደረጉን በርካታ ምክንያቶች አግኝተናል። በዚህም አብረን እንስራ፣ ቮልክስቫገንን ወደ ኢትዮጵያ ለማምጣት መንገድ እናገኝ እንደው እኒ ብለን ግንኙነት ጀመርን።
ቶማስ ሼፈር ከጠቅላይ ሚኒስትር አብይ አህመድ ጋር ከመከሩ በኋላ የኢትዮጵያ መንግስት ፎልክስቫገን በፍጥነት ስራ እንዲጀምር ፍላጎት እንዳለው ማስተዋላቸውን ተናግረዋል። ማረንዲያለ ሼልሽሚት በበኩላቸው የኢትዮጵያ ገበያ ካለው እምቅ አቅም በተጨማሪ ባለፉት 6 ወራት አይተነዋል የሚሉት ለውጥ ለጀርመኖቹ ኩባንያዎች በኢትዮጵያ ገበያ የመተማመን መንፈሳቸውን እንዳሳደገላቸው ያስረዳሉ።
ተግባራዊ እየተደረጉ ያሉ ማሻሻያዎች በተለይም ባለፉት 6 ወራት በኢትዮጵያ ወደፊት የሚኖረውን የቢዝነስ እድል በእርግጠኝነት አሳድገውታል። ከኛ የዳሰሳ ጥናት ውጤት 65% የሚሆኑት የጀርመን ኩባንያዎች አዎንታዊ እይታ እንዳላቸው ብቻ ሳይሆን ከ70% በላይ የሚሆኑት በመጪዎቹ 12 ወራት ከዚህ በላይ ይሻሻላል ብለው ተስፋ ያደርጋሉ። ይህ ደግሞ እያደገ በሚሄደው ገበያ ብቻ ሳይሆን በአዲስ መንግስትና እየተወሰዱ ባሉ ማሻሻያዎች ኩባንያዎቹ የተመለከቷቸው አዎንታዊ ምልክቶች ሳቢያ ነው።
በኢትዮጵያ ገበያ የተሰማሩት የጀርመን ኩባንያዎች ከፊታቸው የሚጠብቋቸውን ፈተናዎችም በዳሰሳ ጥናቱ ወቅት ዘርዝረዋል። 69% ገደማ ኩባንያዎች ለስራቸው የሚያስፈልጋቸውን ገንዘብ የማግኘት ፈተና እንዳለባቸው አስታውቀዋል። 46.2% እንደሚሉት የውጭ ምንዛሬ እጥረት አሁንም ፈተና ሆኖባቸዋል። ከዚያ ባሻገር የመንግስታዊ ተቋማት አገልግሎት አሰጣጥን ጨምሮ ለውጭ ባለወረቶች መሻሻል የሚገባቸው ጉዳዮች መኖራቸውን ማረንዲያለ ሸልሽሚት ለዲደብሊው ተናግረዋል።
ለቢዝነስ ስራ አስቸጋሪ በሆነው አስተዳደራዊ ውስብስብነት ረገድ ሊሻሻሉ የሚገባቸው ጉዳዮች አሉ። በርካታ ማሻሻያዎች እየተደረጉ ቢሆንም ጥቂት የማይባሉ አስተዳደራዊ መሰናክሎች ዛሬም አሉ። ትልቁ ፈተና የፋይናንስ እጦትና የውጭ ምንዛሬ እጥረት ጉዳይ ነው። ይህ ምርታቸውን መሸጥ ለሚፈልጉ፣ ለስራቸው የውጭ ምንዛሬ ለሚያሻቸው ዓለም አቀፍ ቢዝነሶች እጅግ ወሳኝ ጉዳይ ነው። በፋይናንስና የውጭ ምንዛሬ እጥረት ረገድ ያለውን ችግር መፍታት የመንግስት ኃላፊነት ብቻ ሊሆን አይገባም። ገደብ የሚያደርጉ ድንጋጌዎችን በማንሳት ግልጽ የፋይናንስ ስርዓት መዘርጋት ጠቃሚ ሊሆን ይችላል። ነገሮች አሁንም እጅግ ውስብስብ ናቸው። ስለዚህ አንድ ስራ መጀመርና መስራት ቀላል ሊሆን ይገባል።
ኢትዮጵያ ባለፉት ጥቂት ዓመታት የጀርመን ኩባንያዎችን ቀልብ ለመሳብ ተደጋጋሚ ጥረት ስታደርግ ቆይታለች። በኢትዮጵያውያኑና በጀርመን አቻቸው መካከል የተደረጉ ውይይቶች ግን የሚገባውን ያክል ፍሬ አላፈሩም። ሼልሽሚት እንደሚሉት የጀርመን ኩባንያዎች እንደ ኢትዮጵያ ባለ ገበያ ለመግባት ወግ አጥባቂ ናቸው። የኢትዮጵያ መንግስት ጥረትም ቢሆን በአንድ ጊዜ ፍሬ እንዲያፈራ መጠበቅ የዋህነት ነው።
ባለፈው ዓመት መንግስት የኢትዮጵያ ገበያን ለማስተዋወቅ ከጀርመን ኩባንያዎች ጋር ተደጋጋሚ ግንኙነት ሲያደርግ ነበረ። እኛም በአብዛኞቹ መርሃ ግብሮች ላይ ተሳትፈናል። ትልቅ ፍላጎትም ተመልክተናል። ፍላጎት ብቻውን ግን የጀርመን ኩባንያዎችን ከወራት በኋላ ወደ ስራ እንዲገቡ ያደርጋቸዋል ማለት አይደለም። በጀርመን ኩባንያዎች ረገድ የውሳኔ አሰጣጥ ሂደቱ ረጅም ነው። ስለዚህ የውይይቶቹን ውጤት የምናየው ምናልባት በመጪዎቹ ዓመታት ይሆናል። ከዚህ በተጨማሪ መዋለ ንዋይ የንግድ እንቅስቃሴን ይከተላል። አብዛኞቹ ኩባንያዎች ወዲያውኑ ወደ ስራ አይገቡም። መጀመሪያ የገበያውን ጠባይ ለመረዳትና የስራ አጋር ለማግኘት ጠንካራ ጥናት ይሰራሉ። ከዚያ በቋሚነት ወደ ስራ ሊገቡ ይችላሉ። አንዳንድ ከፍተኛ ቴክኒካዊ ስራዎች ሊሰሩ የሚችሉት በጀርመን ብቻ በመሆኑ በኢትዮጵያ ስራ የማይጀምሩም ሊኖሩ ይችላሉ። ስለዚህ በስራ ዘርፎች ያለው ልዩነት መታየት አለበት። ከጀርመን ኩባንያዎች ጋር በመነጋገርና የመዋለ ንዋይ እድሎችን በማስተዋወቅ ብቻ አፋጣኝ ውጤት ማግኘት አይቻልም። ጊዜ ይወስዳል።
ማረንዲያለ ሸልሽሚት በኢትዮጵያ ስራ ለመጀመር ያለው ውስብስብ ሂደት ሊቃለል እንደሚገባ በተደጋጋሚ ጠቁመዋል። ኃላፊዋ እንደሚሉት ኢትዮጵያ የምትከተለው አሰራር ኩባንያዎችን የማሸሽ አቅም ጭምር አለው። አድማጮቻችን፣ የዛሬው መሰናዶ በዚሁ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ይህ DW ነው። አድማጮች፣ አሁን ደግሞ አርስተ ዜናውን አሰማለሁ። የአዲስ አበባ ፖሊስ ኮሚሽን አዲስ አበባ ላይ የፊታችን ቅዳሜና እሁድ ሰላማዊ ሰልፍ ለማካሄድ የሚደረገው እንቅስቃሴ እውቅና እንደሌለው አስታወቀ። የአስተባባሪዎቹ ማንነትና አድራሻ ለሚመለከተው አካል እንዳልተገለጸ በማመልከትም ተላልፎ ሰልፍ የማድረግ እንቅስቃሴ ከኖረ ግን በሕግ አግባብ እርምጃ ለመውሰድ እንደሚገደድ አሳስበዋል። በተባበሩት መንግስታት ድርጅት አስተባባሪነት ስዊድን ውስጥ የሚካሄደው የየመን ተቀናቃኝ ኃይሎችን የማደራደሩ ሂደት ከመጠናቀቁ አስቀድሞ የተኩስ አቁም ስምምነት እንዲደረስ አደራዳሪዎች ግፊት እያደረጉ ነው። የጦር እስረኞችን ለመለዋወጥም የመንግስትና የሁቲ አማጽያን በአጠቃላይ የ15 ሺህ ሰዎችን ዝርዝር አቅርበዋል። ዩናይትድ ስቴትስ የሃይማኖት ነጻነትን ይጥሳሉ የምትላቸው ሀገራት ዝርዝር ውስጥ ፓኪስታንን አስገባች፣ ኡዝቤክስታንን ደግሞ አስወጣች። ፓኪስታን ፍረጃው በፖለቲካ የተቃኘ ነው ስትል ተቃውመዋለች። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ ተቀባይነት ባጣው ከአውሮፓ ጋር ባካሄዱት የብሬግዚት ውል ሰበብ በወግ አጥባቂው ፓርቲያቸው ውስጥ የመተማመኛ ድምፅ ሊሰጥባቸው ነው። አድማጮች፣ አርስተ ዜናውን ነበር ያሰማኋችሁ። ስርጭታችን እንግዲህ ወደ ማብቃቱ ተቃርቧል። ደህና ደሩ።